አሰላሙ አለይኩም አብዱል ጀሊል ሼህ አሊ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ በሞጣ መስጂዶች መቃጠላቸውን ተከትሎ እንግዲህ ትናንትና ጁሙአ ታህሳስ 17 በመሀል አዲስ አበባና በተለያዩ የሀገራችን ክፍለ ሀገሮች ታላቅ የተቃውሞ ሰልፍ ተካሂዷል። ትናንትም ብቻ ሳይሆን ከዛ በፊትም ተካሂዷል። አጠቃላይ እነዚህ ሰልፎችን፣ የተቃውሞ ሰልፎች እስኪ ያላቸውን አንድምታ እስኪ ያካፍለን።
የተቃውሞ ሰልፎቹ በዋናነት የህዝቡ የቁጣ ስሜት ናቸው። የህዝብ የቁጣ ስሜት ህዝብ በየቤቱ ይብሰለሰላል በባህሪው ማለት ነው። ስለዚህ ትንሽ organize የሚያደርገው ኃይል ሲመጣ ያን ብሶቱን አደባባይ ላይ ወጥቶ ይገልጸዋል። ስለዚህ በአገር ደረጃ almost አሁን እጄ ላይ ያለው መረጃ 69፣ 60፣ 70 ወይም 71 እንትኖች ከተሞች ላይ ተቃውሞ ተደርጓል። እነዚህ ሁሉ አደራጅ ኑሯቸው ነው እነዚህ ሁሉ የሚል ብለህ ላታስብ ትችላለህ። ግን በየቤቱ ዜናው እንደተሰማ ያማል እና ስለሚያም ሁሉም ውስጥ ስሜት አለ፣ ቁጭት አለ፣ መረበሽ አለ። ያን ቁጭትና ያንን መረበሽ ደግሞ ሰላማዊ በሆነ መንገድ እንዲተነፍስ ካላደረግከውና ዝም ካልከው ለከፋ ጥፋት ይዳረጋል። ያቺ ትቋጠርና ማለት ነው። አጋጣሚውን ለጊዜው ዝም ያለ ይመስልሃል። በቤት ውስጥ ግን ሆዱ እያረረና ሮሮን በውስጡ ይዞ ነው የሚቀመጠው። የሆነች አጋጣሚ ሲያገኝ ይወጣና ገንፍሎ ሌላ ችግር ይፈጥራል። ስለዚህ እኔ እነዚህ ተቃውሞዎች ህዝቡ ወደ አደባባይ ወጥቶ ስሜቱን እንዲገልጽ መደረጉ አንድ ትልቅ ነገር ነው ብዬ አስባለሁ። አላማው ግን የህዝቡን ስሜት ማስተንፈስ ብቻ አይደለም። እንደዛም ሊሆንም አይችልም። ዋና አላማው እሱ አይደለም። ዋና አላማው በተለያዩ ቦታዎች በዋናነት በአማራ ክልል ይሄ እስልምና ጠልና ሙስሊም ጠልነት እየተስፋፋ ሄዶ እየተፈጠረ ያለው mess ወይም ቀውስ ከባድ እየሆነ ስለመጣ ወይም ደግሞ ሙስሊሞች አደጋ ላይ ስለደረሱ እና የጠፋውም ጥፋት በጣም orientation በ operation እና በሎጂስቲክስ የታገዘ ታስቦበት ረጅም ጊዜ እቅድ ወጥቶለት የተሰራ ከመሆኑ አንጻር አሁን በተለይ ሰሞኑን 2 ቀን 3 ቀን እየወጡ ያሉ መረጃዎች በጣም ያስፈራሉ። እና የስምሪት ክፍል አለው፣ የትራንስፖርት ክፍል አለው፣ የቁስ የተዘረፉ ቁሶችን የሚያመላልሱ መኪኖች አሉ። በጣም ብዙ ነው እንትኑ orientation ኑ እና የተደራጀ ኃይል ነው። የተደራጀ ኃይል ነው። Even ሆቴሎቹ የተደበደቡት በትልቅ መሳሪያ ነው፣ በሳት አይደለም መጀመሪያ የተመቱት። ስለዚህ የታጠቀ ኃይል ገብቶ ነው እንደዛ ያደረገውና እንደዚህ ያሉ ነገሮች ሲያጋጥሙ ህዝበ ሙስሊሙ ዛሬ 1970ዎቹ 1870ዎቹ አይደለም፣ የቻለውን ያክል በሚችለው መልኩ ይህን የመጣበትን ኃይል ይቃወማል። እጅም አይሰጥምም። አሁን ባለው ሁኔታ፣ አሁን ባለው የህዝበ ሙስሊሙ ንቃተ ህሊና አደረጃጀት ምናምን እንደ ድሮ አድርገህ ደቁሰኸውና እንትን አድርገው የምታልፍ even የሚዲያ war ተከፍቶበታል። የሚዲያ ጦርነት ተከፍቶበታል። ፕሮፓጋንዳ ተከፍቶበታል። እሱን እንኳን እንዴት አድርጎ እየቀለበሰው ነው ስትመለከት ይሄ ሙስሊም ኃይል ከዚህ በኋላ የሚሸነፍ እንዳልሆነ ታያለህ።
ድምፁን
ማፈን አይቻልም። አሁን የተረዳም እኔ ራሱ እየገረመኝ ነው ያለው። አሁን በተለይ social media ላይ የሙስሊሙ ተሳትፎ በጣም ሰፊ ነው። በነገራችን ላይ ሰፊ ነው ከድሮም ጀምሮ ማለት ነው። ስለዚህ አንድምታው በክልሉ የሙስሊም ጠልነት ይወገድ ነው። የክልሉ መንግስት ህግ ያስከብር ነው። የክልሉ መንግስት የተጠቁ የተጎዱ ሰዎችንና የደረሰውን casualty ወይም ደግሞ ይሄ ኪሳራ ይካስ ነው። ኃላፊነት ወስዶ ይካስ ነው። ምክንያቱም የክልሉ መንግስት መዋቅር ተጠልፎ ለዚህ አገልግሎት ውሏል። እዛ ሞጣ አካባቢ ያለው መዋቅር ተጠልፏል። ስለዚህ የክልሉ መንግስት ባይጠለፍም ባይጠለፍም በስሩ ያሉትን ዜጎች ደህንነት የማስጠበቅ ኃላፊነት ስላለው ይህም ማድረግ አልቻለም፣ failed ሆኗል ነው።
Failed region ነው ወይ ብለህ እንድታስብ ነው የሚያደርግህ። ምክንያቱም አንድ ቤት ሁለት ሰው ሶስት ሰው ምናምን ያጋጥማል። እንዲህ ግን 400 ምናምን ቤት፣ 27 ባጃጆች ምናምን፣ ትልልቅ ሆቴሎች፣ መኝታ ቤቶች፣ ሱፐር ማርኬቶች ምናምን ነው የወደሙት። እና ይሄ ሁሉ ሲሆን መንግስት ምን እያደረገ ነበር? የክልሉ መንግስት ወይ አውቆ ተኝቷል ቆይ ይበሏቸው በሚል ወይም ደግሞ በ negligence ነት ጥፋት ጠፍቷል። እንደ ቅን ዜጋ መንግስትን የምንጠረጥረው በ negligence ነት አድርጓል ብለን ነው የምናስበው። የክልል መንግስት እንደዚህ Islamophobic ሆኖ የራሱን ዜጎች ያጠፋል ብለን ላንደመድም እንችላለን። በቅንነት ነው። በ political አንድምታ እንደዛ አይደለም። እንደ ቅን ዜጋ ነው ማውራ። ስለዚህ በግዴለሽነት ወይም ደግሞ በአቅም ውስንነት ወይም በማንኛውም ምክንያት ይሁን እዛ አካባቢ የደረሰውን ጥፋት ይቅርታ ጠይቆ በይፋ እነዚህን ሰዎች መካስ ይኖርበታል ነው። ነጋዴ ሲሆን አንድ ሰው ከመሬት ተነስቶ አይደለም ነጋዴ የሚሆነው፣ ካፒታል ያስፈልገዋል። ያቺ ካፒታል ከአባት ከአያት እየተወራረሰች መጥታ የቆመች ናት። ዛሬ እኔ ተነስቼ ነጋዴ ልሆን አልችልም። የሆነ የካፒታል አቅም የሚሆነኝ ኃይል ሰው ወይም ደግሞ የወረስኩት ከቤተሰቦቼ ወይም ደግሞ የሆነ በሆነ ነገር ስራ ሰርቼ መምጣት አለብኝ። እነዚህ ሰዎች ሸማ ሰርተው ተንቀው እናት ቀጥቃጮች ሸማኖች ተብለው የሰሩት ስራ ነው፣ ያፈሯት ኢኮኖሚ ናት። ምክንያቱም በሰሜኑ አካባቢ እንደምናውቀው ሙስሊሙ ከመሬት መሬት አልባ ነው ስሪቱ። አሁን ደርግ ሲመጣ ነው የመሬት እድል ያገኘው። ከዛ እስከዛ ድረስ ጭሰኛ ነው። ስለዚህ ይቺ ካፒታል ከትውልድ ትውልድ በሽመና፣ በቅጥቀጣ፣ ይሄ cottage industry ላይ ባሉ ስራዎች ላይ የመጣች ናት። በብዙ ዘመን ውጤት ናት። አሁን ምንድነው የተደረገው? ይችን ካፒታል የማውደምና ህዝበ ሙስሊሙን እንዳያገግም አድርጎ በስነ ልቦናና በኢኮኖሚ የማዳሸቅ ስራ የተሰራው። ባጃጅ ብቻ ያለው ሰው ተበድሮ ሊሆን ይችላል የገዛት፣ ከአረብ ሀገር እህቱ ልካለት ሊሆን ይችላል የገዛት፣ ተቃጠለችበት። መተዳደሪያው ምንድን ነው? ቤቱ አምስት ስድስት ልጅ ይኖራል። ስለዚህ ይሄ ፖለቲካ ድርድር አያስፈልገውም። ልክ ሶማሌ ክልል 100 በሌለው ካዝና ላይ፣ ሶማሌ ክልል እኮ እነ ሙስጠፌ ሲመጡ የነ አብዲሌ መንግስት እንደፈለጉ አድርገው ተጫውተውበት ነበር እንትኑ ይህንን ስርዓተ መንግስቱ የሶማሌውን። ሙስጠፌ ግን አዲስ እንትን ነው፣ አዲስ ካቢኔ ነው ያቋቋመው። ካዝናው ባዶ ነው። በሌለው ብር ከባዶ ካዝና 100 ሚሊዮን ብር አውጥቶ የተጎዱትን የተቃጠለባቸውን ሰዎች ክሷል፣ አቋቁሟል። ቤተክርስቲያናትን አድሷል፣ አንጿል፣ ሰርቷል። እንደገና ይሄ ሚዲያዎች የሶማሌውና የአማራ ክልሉ አይገናኝም በሚል ለመደበቅ የሚሞክሩት ነገር አያዋጣም። ተመሳሳይ action የተፈጸመው። ስለዚህ ያን ያደርግ ነው። አሁን ይሄ ሰልፉ የክልሉ መንግስት ይሄን ያደርግ ነው። በዚህ ሰዓት ለዕለት የሚበሉት የሌላቸው ዜጎች ይኖራሉ እዛ ቀጠና ላይ። እነዛን ዜጎች አሁን የኢትዮጵያ ሙስሊም አዋጥቶ ሰርቶ መልሶ እንዲቃጠል ማድረግ አይችልም። ራሱ መንግስት ያሰራ፣ ራሱ መንግስት ይደጉማቸው ነው። ይሄ ነው ዋናው የሰልፉ አንድምታ። ከዛ ባሻገር ደግሞ ሰልፉ የኢትዮጵያ ሙስሊም ከዚህ በኋላ ከሀሳብ ውጭ ከእይታ ውጭ እያለ እንደሌለ አድርጎ መሄድ አይቻልም። Exist እናደርጋለን እዚች ሀገር ላይ ነው። ስለዚህ exist የሚያደርግ ህዝብ አለና ፖሊሲዎች፣ ፕሮግራሞች፣ መንግስታዊ እንቅስቃሴዎች በሙሉ እንደ ዜጋ ይሄን ህዝበ ሙስሊም ከግምት ውስጥ ማስገባት አለብን።
አካታች መሆን
አዎ፣ አካታች መሆን አለብን። Ignore አድርገኸው የምትሄደው ህዝብ አይደለም። እንደ አጼ ምኒልክ አድዋ ላይ ሄዶ ሙስሊሙ ያን ያክል የተጨፋጨፈ የተጋደለበትን የተሰዋበትን እንትን ጦርነት ያለቀው የክርስቲያን ደም ነው ብለህ ሙስሊሙን አታወጣውም። አሁን እንደዛ ያለ ስርዓት የለም። አሁን ይሄ ሙስሊሙ የለም ወይም ደግሞ እይታ ውስጥ አይገባም። ላያስቡት ይችላል እኮ፣ intentional ላይሆን ይችላል እኮ ሙስሊሙ የሚያወጡት። እዚህ ሀገር ላይ ህዝብ የሚባለው ህዝብ ብለው የሚያስቡት የሆነ ህዝብ አለ። አህዛብ ደግሞ ይሄ ለ citizen ነት ለዜግነት ብቁ ያልሆነ ብለው የሚያስቡት ህዝብ አለ። ይሄ ለ citizen ነት ብቁ ያልሆነ ወይም ደግሞ ሲወለድ ኢትዮጵያዊ ያልሆነ መጤ አድርገው የሚያስቡት ሙስሊም አለ። መጤ ነው ብለህ ካሰብክ foreign ነው፣ others ነው፣ external ነው ማለት ነው። ስለዚህ ይህን ህዝብ እንደ ህዝብ አድርገህ ማሰብ አትችልም ማለት ነው። አእምሮህ by default setup ኡ ህዝብ ብሎ የሚያስበው የሆነ ወገን ነው። ያ ዘመን አብቅቷል ነው። አሁን exist የሚያደርግ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተሳትፎ ወይም ሱታፌው ከፍ ያለ የነቃ ሙስሊም ማህበረሰብ ተፈጥሯል ነው። ይህን ሙስሊም ማህበረሰብ እያለ እንደሌለ አድርገህ ስትፈልግ የምትረግጠው ስትፈልግ ደግሞ የፈለግከውን የምታደርገው አይሆንም ነው። እሱ ነው አንድምታው።
እሺ፣ አመሰግናለሁ አብዱል ጀሊል። ቀጥዬ የማቀርብልህ ጥያቄ እንደውም ዳሰስ ለማድረግ ሞክረሃል ያሉትን ሁኔታዎች፣ ሚዲያዎቹን ማግለል፣ መንግስትም ለምሳሌ እንደ ምሳሌ ያቀረብክልኝ የሶማሌ ይሄ መልሶ ማቋቋም ሙስጠፌ ያደረገው ነው። ክልል ውስጥ አሁን ይሄ መስጂድ የተቃጠለባቸው ክልል ላይ የመልሶ ማቋቋሙን ቁርጠኝነት ይታይበታል ብለህ ታስባለህ? አንደኛ ይቅርታም የመጠየቁ ጉዳይ መልሶ ማቋቋሙ ላይ የፌዴራሉም ጭምር የፌዴራሉስ መንግስት እርምጃ ለመውሰድ ዝግጁ ነው ትላለህ?
ይኸውልህ፣ ለመማር የፈለገ ኃይል ስህተቱን ያምናል። ይቅርታ ነውር አይደለም። በቃ አሁን የክልሉ መንግስት ራሱ አስተባብሮ ያን ወንጀል ፈጽሟል የሚል ክስ አይደለም እየቀረበበት ያለው፣ ኃላፊነቱን ግን አልተወጣም ነው። በክልሉ እዛ ባህር ዳር ነው የክልሉ መቀመጫ። ሞጣ ከባህር ዳር ምን ያክል ርቆ ነው ነው እዛ ላይ ማስከበር ያልቻለው፣ ዜጎቹን protect ማድረግ ያልቻለው፣ ሙስሊሞች እንዳለ የከተማ ሙስሊሞች በሙሉ ያን ያክል አስፈሪና ጅምላ የሆነ አደገኛ ወንጀልና ሽብር ሲደረግባቸው ክልሉ ምን እያደረገ ነበረ? ስለዚህ ዳተኝነት፣ ግደለሽነት ወይም ደግሞ አውቆ ተኝቷል። በዚህ ምክንያት ኃላፊነቱን አልተወጣም። እኛ ሀገር በትክክል ጠንካራ የሆነ የሙስሊም organization ወይም ደግሞ secular የሆነ ገለልተኛ የሆነ ለዜጎች የሚጨነቅ ተቋም ቢኖር ኖሮ የክልሉ መንግስት ይከሰዋል። አሁን መከሰስ ነበረበት። ይሄ ሁሉ አልሆነም። እየሆነ ያለው ኃላፊነትን አልተወጣም። ስለዚህ ይሄ ጥፋት ጠፍቷል ሲባል በይፋ ልክ እነ ሙስጠፌ ይቅርታ እንዳሉት የክልሉ መንግስትም ይቅርታ ማድረግ ያለብኝ ነገር አላደረግኩም፣ የኔ ጥፋት ነው ብሎ ምንድን ነው መደባበስ ነው ብሎ በእኛ አካባቢ ቋንቋ ህዝቡ መደባበስ እንደዚህ ሲደባብሰው ይባላል። ስትደባብሰው ሰው ልቡ የቋጠረው ነገር የተቀየመው ነገር ይፈታል። ስለዚህ ምንድን ነው የሆነው? ይቅርታ ብሎ ነገሮች ማድረግ ነበረበት። እየሆነው ግን ያለው ምንድን ነው? የክልሉ መንግስት ከዚህ እሳቤ ይልቅ ጉዳዩን externalize ለማድረግ ጉዳዩን መርምሮ ለህዝብ ማቅረብ determination ይፈልጋል። ይህን ማድረግ አልፈለገም። መረጃዎች ገለልተኛ የሆነ አካል ሄደው ጋዜጠኞች እንዲመረምሩት አልተፈቀደም፣ አላደረገም። እያደረገ ያለው ምንድን ነው? መረጃውን ራሱ አፍኖ ይዞ externalize ነው እያደረገ ያለው። Social media ላይ የሚራገቡ አሉባልታዎችን base አድርጎ እንደ መንግስት በ social media አሉባልታ እየተመራ ነው ያለው። እያደረገ ያለው ምንድን ነው? ከማመን ይልቅ ወደ አለማመንና ራስን ወደ መከላከል ነው ሄደው። በቃ ነውር ተሰርቷል። ይህን አምኖ ማስተካከያ እርምጃ ቶሎ ከመሄድ ይልቅ conspiracy ዎች የማይመስሉ conspiracy ዎች እየፈጠረ እያስፈጠረ ይለቃል። አሁን deny እያደረገ ነው ያለው። በእኔ ክልል ውስጥ ያሉ ሰዎች አላደረጉትም፣ external የሆኑ ሰዎች መጥተው ይሄ ይሄን አድርገውብኛል ወደ ማለት ደረጃ ነው እየመጣ ያለው። ከዛም አልፎ በጣም በሚያሳፍር ሁኔታ 400 ሱቆች ተዘርፈው 19 20ዎቹ ተቃጥለው ሙስሊሞች እንዳትወጡ ተብለው በቤት ውስጥ ታፍነው አራት መስጂድ ሁሉ በአንድ ቀን ተቃጥሎ ትልልቅ ሆቴሎች ተቃጥለው ባጃጆች፣ ተሽከርካሪዎች ተመርጠው ተቃጥለው የክልሉ ቁልፍ ሰው አማራ ክልል ላይ ትንሽ ነገር ሲደረግ ሁሉም የሚጯጯኸው ለምን እንደሆነ አይገባኝም ነው ያሉት። What does it mean? ትንሽ ከታቀደው አንጻር ትንሽ ሆነ ነበር ማለት ነው። ለዛ ህዝብ ከታሰበለት ሴራ ከዛ የከፋ ነገር ነበር የታሰበው ማለት ነው።
ስለዚህ አደገኛ የሆነ denial ብቻ አይደለም፣ አደገኛ የሆነ ነገር ውስጥ እየገቡ ያሉት። እንደ ክልል ቁጭ ብለው ተመካክረው ይህን ነገር ነውር ነው ብለው አውግዘው ይቅርታ ጠይቀው መካስ ነው ያለባቸው እንጂ የተለያዩ ሚዲያዎችን እጆቻቸውን በማስረዘም በሙስሊሙ ህብረተሰብ ላይ conspiracy ና የደፈቃ፣ የመሸፈና፣ የማዛባት ርብርብ ቢያደርጉት አይጠቅምም ነው። እንደ ክልል በክልሉ ውስጥ የሚኖሩ ሙስሊሞች ወይም የክልሉ ሙስሊሞች trust እንዲያደርጉት ማድረግ አለበት። ከዚህ በኋላ ሊያምኑት አይችሉም ነው። ሊያምኑት አይችሉም ዜጎቹ፣ ግብር የሚከፍሉ ዜጎቹ ሊያምኑት አይችሉም ነው። ታማኝ መሆን አለበት ለህዝቡ፣ ተቆርቋሪና በቆራጥ ሰዓት ላይ ያለምንም ወገንተኝነት፣ ያለ ሃይማኖት ወገንተኝነት፣ ያለ ብሔርተኝነት ወገንተኝነት ቆም ብሎ ከሁሉም በላይ ዜጎቼ ይበልጣሉ፣ ዜጎቼ ላይ ጥፋት ተደርሷል፣ ይሄ ነውር ነው፣ ስህተት ነው፣ እኔም ይቅርታ ጠይቃለሁ ብሎ መካስ ነው እንጂ የሚገባው ሚዲያዎችን በመጠቀም conspiracy መንዛት፣ ከሌ ከሌ ዝም መጥቶ እዚህ ሆቴልን ተደርጓል። የሆቴሉ ስብሰባ የሰፈሩ የዛው አካባቢ ያሉ መጅሊሶች እውቅና ደብዳቤ ተጽፎ የዛው አካባቢ መጅሊሶች ሰዎች ናቸው፣ የሚታወቁ ሰዎች፣ የአካባቢ ሽማግሌዎች ናቸው እዛው ስብሰባ ላይ የነበሩት። እንዴት አድርገው externalize እንዳደረጉት አይገባኝም፣ ግልጽ አይደለም። እና ከቤተ መንግስት እስከ አማራ ክልል፣ ከአማራ ክልል እስከ ቤተ ክህነት፣ ከቤተ ክህነት እስከ አማራ ብሔርተኝነት፣ ከአማራ ብሔርተኝነት እስከ አህዳውያን ሚዲያ በመጠቀምና ሰዎችን በመጠቀም በህዝበ ሙስሊሙ ላይ ያልሆነ ሴራ ማራመድና conspiracy theory ከመንዛት ቆም ብሎ እንደ ኃላፊነት እንደሚገባው፣ ኃላፊነት እንደሚሰማው መንግስት የህዝቦቹን እንባ ማበስ ነው ያለበት የሚል አቋም ነው ያለኝ።
ስለዚህ እርምጃ ላይ ገና ነው።
እርምጃ ላይ እኮ ለመሄድ መጀመሪያ ማመን አለብህ።
ቅድመ ሂደቱን
ሳታምን deny እያደረክ፣ externalize እያደረክ፣ commitment ሳይኖርህ እያንዳንዱን ነገር ምን ተፈጠረ የሚለውን ነገር ለማረጋገጥ ሳትሞክር ከዛ አልፎ ራስን protect ወደ ማድረግ ደረጃ ከተሄደ ቁርጠኝነትም የለውም ቅንነቱም የለውም ብለህ ነው የምትወስደው።
አመሰግናለሁ ይህን እንድትሰጠኝ ነው። እሺ አብዱል ጀሊል፣ ከዚህ በፊት እንግዲህ በኢትዮጵያ ሙስሊሞች በሚያጋጥሙት ተመሳሳይ እንደዚህና ሌሎችም ክስተቶች ሰልፍ ሲያደርግ ድምፁን ሲያሰማ ነበር። አሁንም ድምፁን ለማሰማት ወጥቷል። እንደው ባለፉት ጊዜያት በነበረው እንደውም ድምፅ የማሰማት ሂደት ኡስታዞች ስቃይ፣ አሰቃቂ የሆነ ስቃይ እስከ መድረስ ተዳርገዋል። የአሁኑ ሰልፍና ያኔ የነበሩት ክስተቶች ተከትሎ የመጣው ሰልፍ ጋር ያላቸውን ተመሳስሎትና ልዩነት፣ የአሁኑን ካለፉት ሰልፎች ጋር እስኪ ልዩነቱና አንድነቱን እስኪ።
በባለፉት ጊዜ የባለፉት ሰልፎች በዋናነት ጠቡ የነበረው ከህዝብና መንግስት ነው። ኢትዮጵያ ሙስሊሞችና መንግስት ነው። መንግስት ስርዓቱን እየመራ ያለ ፌዴራል መንግስቱ ነው። የፌዴራል መንግስቱ ራሱ ያጸደቀውን ህገ መንግስት ላይ የተጠቀሱ የሴኩላሪዝም ጽንሰ ሀሳቦችንና መርሆች ተላልፎ በህዝበ ሙስሊሙ ላይ እጆቹን አስገብቶ በአመራር ደረጃም የፈለገውን አስተምሮና sect ለመጫን ብዙ እንቅስቃሴ አድርጓል። በኢትዮጵያ ውስጥ ብዙ sect ኦች ይኖራሉ። የእስልምና sect ኦች ወይም ደግሞ አስተምህሮቶች ወይም ደግሞ አመለካከቶች። እሱ ነውር አይደለም። ይኖራሉ፣ ይበረታታሉ፣ ይቀጥላሉ። ነውር የሚሆነው secular የሆነ መንግስት ከነዛ ውስጥ አንዱን ነጥሎ በመደገፍ ሌላ አንዱን ነጥሎ ደግሞ በመድፈቅ ሂደት ውስጥ ሚና ካለው ነው። ተደግፎ የሚመጣው የመንግስትን ጉልበት፣ resource፣ ሀብት፣ ተቋም፣ አደረጃጀት ተጠቅሞ ያንን የእሱን አመለካከት በሌሎች ላይ ለመጫን ሲንቀሳቀስ ነው። የዛን ጊዜ የ secular ጽንሰ ሀሳብ ይጠፋል። ስለዚህ የኢትዮጵያ መንግስት ያን የተላለፈው በድሮ የዛ ጊዜ ያን ለመቃወም no አቁም ተብሏል። እምቢ ብሏል። ጥያቄዎች ቀርበውለታል። ከወረዳ እስከ ፌዴራል ስርዓቱን በጠበቀ መልኩ ጥያቄዎች ቀርበውለታል። መጨረሻ ላይ ያው በወቅቱ የነበረው ስርዓተ መንግስት ባህሪው አፋኝና በወቅቱ የነበረውን ዓለም በዚህ ሰዓት ድህረ 2011 ላይ 2001 የእንትኑ ይሄ የእስልምና አክራሪነት ወይም የጸረ ሽብር የሚለው ፕሮግራም ከመጣ በኋላ ያቺን እዛ ያለችውን ንግድ ለመነገድ፣ በነገራችን ላይ ጦርነት ንግድ ነው። በጸረ ሽብር ጦርነት ላይ መሳተፍ ንግድ ነው።
ከምን አኳያ?
ንግድ ነው። አገራት በጸረ ሽብር ጦርነት ላይ ሲሳተፉ ይነግዳሉ፣ ገንዘብ ያገኛሉ። ስለዚህ አንዳንድ በጣም ኃላፊነት የማይሰማቸው ሀገራት ሽብር ፈጥረው ጸረ ሽብር ጦርነት አድርገው ገንዘብ ያገኛሉ። So ንግድ ነበረ። አንዱ ያ ነው። ሁለተኛ በ1997 የኢህአዴግ መንግስት ከፍተኛ ውድቀት አጋጥሞታል። በዚህ በከተማውና በኦርቶ አማራው ፖለቲካ በኩል ማለት ነው። በአህዳውያኑ በኦርቶ አማራው በኩል ማለት ነው። ስለዚህ ያን ህዝብ ለማግኘት የኢትዮጵያ ሙስሊሞችን መደራደሪያ አድርጎ አቅርቧቸዋል። በርካታ ጥናቶች፣ ጽሁፎች፣ ምናምኖች ቀርበው የኢትዮጵያ ሙስሊሞችን በሚያስመታ ደረጃ የምናውቃቸው ዲያቆናት፣ ጸሐፍቶች ለመንግስት ጥናት አቅርበዋል፣ ጽሁፍ አቅርበዋል። እነዛው ጽሁፎች ደግሞ በመንግስት ተቋማት፣ እኔ የመንግስት ሰራተኛ ነበርኩ። በቢሮዬ እነዛው ጽሁፎች የአጥኚው ስም ተቀይሮ መጥተው ስልጠና እንሰጥ ነበረ። ስለዚህ ያኔ የነበረው ሙሉ በሙሉ ህዝብና መንግስት ነው። ያለ መቃወም የኢትዮጵያ ሙስሊሞች በድምጻችን ይሰማ የሚል የተቃውሞ ስርዓት ፈጥረው ሰላማዊ በሆነ መልኩ በአፍሪካ በአውሮፓ ህብረት የተመሰከረለት በጣም የተደነቀ ስርዓተ ተቃውሞ ፈጥረው፣ ይሄ እንዳውም ከድምጻችን ይሰማ በኋላ የኦሮሞ፣ የቄሮ፣ የፋኖ እንቅስቃሴዎች የኮረጇቸው የወሰዷቸው ልምዶች አሉ፣ የቀመሯቸው ልምዶች። የኢትዮጵያ ሙስሊሞች መስጂድ ሄደው አፋቸውን በፕላስተር ማሸግ፣ እጆቻቸውን እንደዚህ መያዝ፣ መተቃቀፍ፣ በጣም ብዙ አይነት ቴክኒኮችን ተጠቅመዋል። ሰላማዊ የተቃውሞ ማለት ነው። ስለዚህ እንደዛ እንደዛ ያለ ስርዓት ቀምረው በወቅቱ ያለውን ስርዓተ መንግስት challenge አድርገዋል። እንደምናውቀው ከ97 በኋላ ለመጀመሪያ ጊዜ የኢህአዴግን መንግስት እዚህ አፍንጫው ስር 4 ኪሎ ስር አንዋር መስጂድና በኒ መስጂድ ትልቅ ተቃውሞ ያደረገና የሌላውን ፖለቲካ ድፍረት መንገድ የጠረገው የኢትዮጵያ ድምጻችን ይሰማ እንቅስቃሴ ነው። So የኢትዮጵያ ድምጻችን እንቅስቃሴ፣ የኢትዮጵያ ሙስሊሞች የድምጻችን ይሰማ እንቅስቃሴ በአዲሱ ኢትዮጵያ ታሪክ ትልቅ ታሪክ ነው። በሂደት የሚጠና፣ ገለልተኛ ፖለቲካ ፓርቲዎች ሁሉ እውቅና የሰጡት፣ አክቲቪስቱ ሁላ እውቅና የሰጡት የተከበረ እንቅስቃሴ ነው። ብዙ ዋጋ ተከፍሎበታል። ግልጽ ነው። የአሁኑ የሚለየው ምንድን ነው? Immediate cause ኡ ከመንግስት ጋር ሳይሆን በአንድ ክልል ውስጥ ወይም ከብሔርተኝነት ጋር በተያያዘ የሃይማኖቱ ግጭት መፈጠሩና አማራ ክልል ላይ መሰረት ያደረገ ጸረ እስልምና እንቅስቃሴ መደረጉ ነው። ስለዚህ ግጭቱ ከመንግስት ጋር የሚሆነው ከፌዴራል መንግስቱ ጋር ሳይሆን የሚሆነው ከአማራ ክልል መንግስት ጋር መሆኑ ነው። ቀጥተኛ የአማራ ክልል መንግስት እጁን አስገብቷል ወይ፣ እንዴት የአማራ ክልል መንግስት ጋር ግጭት ይፈጠራል የሚል ነገር እናነሳ ይሆናል። ጉዳዩ እየተፈጸመ ያለው ዘረኝነትና ብሔርተኝነትና የሃይማኖት አክራሪነት በአንድ ላይ ተጋብተው በአማራ ክልል ላይ ህዳጣን በሆኑ ሙስሊሞች ላይ ችግር ፈጥረዋል ነው። የመጀመሪያ immediate cause ኡ ይሄ ነው። ግን የድምጻችን ይሰማ እንቅስቃሴ ዋና ጥያቄዎች ተፈተዋል ወይ ነው ሌላው። አሁን እንግዲህ እንደምናውቀው የጠቅላይ ሚኒስትር አብይ አህመድ መንግስት ከመጣ ወዲህ ረጅም ጊዜ ነው። እስካሁን ድረስ የኢትዮጵያ ሙስሊሞች የመጅሊስ ጉዳይ በህግ ህጋዊ እንትን እውቅና አላገኘም።
ወደ እሷ ጥያቄ እመጣለሁ። ይችኛይቱን ግን አሁን እንዳልኩ የድምጻችን ይሰማ የነበረው ሂደት የመጀመሪያው ጥያቄ ይለያል ካሁኑ ጋር፣ ያኔ የነበረውና የአሁኑ ልዩነትና አንድነቷ አለው የለውም? እስኪ እሷን ነገር ብቻ አጠር አድርገህ ስጠኝና።
የተቃውሞ መንገድ ምንም አይለይም። ድምጻችን ይሰማ ለኢትዮጵያ ሙስሊሞች ብቻ ሳይሆን ብያለሁ፣ ለሌሎቹም ፖለቲከኞች፣ ለፖለቲካ ኃይሎች ተሞክሮ ሰጥቷል፣ ሰጥቶ አልፏል። ስለዚህ የሰሞኑ እንቅስቃሴዎች የተለየ ነገር የላቸውም። የሚለዩት መፈክሩ ብቻ ነው የሚለዩት። ተመሳሳይ ነገር ነው። የሚወጣው ህዝብ ራሱ ነው። እየወጣ ያለው የድምጻችን ይሰማን እንቅስቃሴ አደረጃጀት ተከትሎ ነው። ድምጻችን ይሰማ ፌስቡክ ላይ መጥቶ የሆነ ነገር ሲል immediate በሚቀጥለው ቀን የህዝብ ጎርፍ ታያለህ። ስለዚህ የህዝብ እየተመራ ያለው፣ mobilize እየተደረገ ያለው በዚህ ኃይል ነው ማለት ነው። በዚህ ኃይል ነው ማለት ነው። ድምጻችን ይሰማ የሚያወጣቸው መርሃ ግብሮች አሉ። አሁንም ድሮ በኒ መስጂድ ወይም አንዋር መስጂድ ወይም እንትና አወሊያ ወይም በሌሎቹ መስጂዶች ያደርጋቸው የነበሩትን የተቃውሞ ስርዓት ነው ያደረገው። ትናንትና አሁን በኒ መስጂድ የነበረው እንትን እንቅስቃሴ ይሄ ነው፣ ተመሳሳይ ነው። ድንገት ምሳሌ 2005 ላይ ተኝቶ ትናንትና ለነቃ ሰው ቢመጣ የዛ extension ነው የሚመስለው።
ልዩነቱ ምንድን ነው? መፈክሮቹና አጀንዳው ይለያል።
አጀንዳው ቅድም እንደጠቀሰ
ያ ነው የሚለየው። ስርዓቱ ግን ተመሳሳይ ነው። እጅግ ሰላማዊ፣ በቃ የሙስሊሞች ተቃውሞ እየተለመደ መጥቷል። በመንግስት ደረጃ እየተለመደ መጥቷል። ያ ባይሆን ኖሮ ለምሳሌ ነገር ትናንትና እጅግ አደገኛ ቀን ነበረ። ቁማር ተሰርቷል።
እንዴት?
ምን አይነት ቁማር ተሰርቷል መሰለህ? ከቅዳሜና ከእሁድ ጀምሮ ጁማአ ሰልፍ እንደሚኖር፣ ተቃውሞ እንደሚኖር መረጃ ተለቋል። የኢትዮጵያ ሙስሊሞች በዚህ ደረጃ ዝግጁ ሆነዋል፣ ያውቃሉ። አርብ ማነው ሐሙስ ማታ 2 ሰዓት ተኩል ወይም 3 ሰዓት ላይ መጅሊሱ እንትን አወጣ፣ መግለጫ ወጣ። የመጅሊሱ መግለጫ ሲያወጣ እኔ አልጠራሁም ሰልፍ ነው። ይቺን የተለያዩ ሚዲያዎች ወስደው የመንግስት ሚዲያዎች ለጠፏት፣ አዞሮ አሽከረከሯት። የደሴውን ሰልፍ በተመለከተ 12 ሰዓት ድረስ ተግባብተው የሰልፉን አዘጋጅ ኮሚቴ ጋር ተግባብተው ጨርሰው እነዚህ የህዝብ security ዎች፣ ከህዝቡ የተመረጡ ደህንነት የሚጠብቁ፣ ሰላሙን የሚጠብቁ ሰዎች ተሰጥቷቸው፣ orientation ተሰጥቶ፣ ስልጠና ተሰጥቶ ከጨረሱ በኋላ ልክ የመጅሊሱን ተቃውሞ እንትን መግለጫ ሲሰሙ ከአማራ ክልል ተደውሎ ይህን ሰልፍ አቁሙት፣ አለበዛ በኃይል እንበትነዋለን ተባለ። ማታ 4 ሰዓት ላይ ተደወለ ለኔ፣ እንደዚህ ያህል ነገር መጥቶብናል፣ ምን ይሻላል የሚል ነገር ተጨነቁ እዛ አደራጅ ኮሚቴዎቹ። በጣም ጭንቅ ነበረ። ተመልከት፣ መጅሊሱ ማክሰኞ ዕለት፣ እሮብ ዕለት እኔ ይህን ሰልፍ አልጠራሁም፣ ሐሙስ ጁምዓ እንዳትወጡ ማለት ይችል ነበረ ቅንነት ካለው። ለምንድን ነው ሐሙስ ማታ 2 ሰዓት ላይ ለቅዳሜ ለጁምዓ ጧት የተዘጋጀን ሰው ሰልፍ እኔ አልጠራሁም የሚል መግለጫ የሰጠው? ይቺን pretext ተጠቅመው መንግስት እርምጃ መውሰድ አይችልም ነበር? እንቅስቃሴዎች ነበሩ። Even በአዲስ አበባ የሙስሊም ወጣቶች ማህበር የሚባል ራሱን ያደራጀ ቡድን ህገወጥ ሰልፍ ነው ብሎ መግለጫ ወጥቷል የዛን ቀን ማታ። እነዚህ ሁሉ አላማቸው ምንድን ነው? ድምጻችን ይሰማን እንቅስቃሴና የኮሚቴዎቹን እንቅስቃሴና የመጅሊሱን እንቅስቃሴ ለማጋጨትና በሁለቱ መካከል ትልቅ ተቃርኖ እንዲፈጠር። አልሆነም እንጂ ቢሆን ኖሮ ትናንትና ትርምስና ጦርነት ግጭት ቢፈጠር ኖሮ ድምጻችን ይሰማን ከህዝብ የመነጠል፣ ድምጻችን ይሰማን በአሸባሪነት ወይም ደግሞ ለማስፈረጅ፣ ለትናንት ሊፈጠር ታስቦ ለነበረው ሁሉ ቀውስ ተጠያቂ ለማድረግ የታሰበ ሴራ ነበረ። ለዛ ነው ሐሙስ 3 ሰዓት ላይ መግለጫ የወጣው። ግን መንግስት የድሮ መንግስት ስላልሆነ፣ ክፍተት የማይፈልግ፣ አጋጣሚውን ተጠቅሞ ማጥቃት የማይፈልግ መንግስት ስለሆነ የትናንትናውን ሰልፍ በሰላም እንዲያልቅ ተደርጓል። አማራ ክልል ጭምር የአማራ ክልል መንግስትን የማመሰግነው በትናንትናው ሰልፍ ነው። እንትን ነበረው፣ አይህ ምክንያት ነበረው። የድህረ 2004ቱ የኢህአቱ ኢህአዴግ ስርዓተ መንግስት ባህሪ ቢላበስ ኑሮ ትናንትና ብዙ ነገር ይፈጠር ነበር። ለዚህ ደግሞ ከሳምንት በፊት ልክ ድምጻችን ይሰማ የመጀመሪያው ቃጠሎ ተነስቶ የሚቀጥለው ቀን መግለጫ ሲያወጣ ድምጻችን ይሰማ አፈር ልሶ ተነሳ አይደል? አሁን ድምጻችን ይሰማን የምንቀብርበት ጊዜ ነው ብለው የተደራጁ እኛ የምናውቃቸው የኛው ሰዎች እንቅስቃሴ ነበር። ግን አልሐምዱሊላህ አልሆነም። ለዚህ በዚህ የተናደዱ፣ ትናንትና ሞት፣ ግድያ፣ እስር ምናምን ምናምን ባለመኖሩ የተናደዱ ሰዎች ማምሻውን ትናንትና ጀምሮ ያልሆነ ነገር እየፈጠሩ ብዙ ነገር ለማድረግ ሞክረዋል። በዚህ መካከል ግን የሀገሪቱን መንግስትም የክልሉን መንግስት በጣም ማመስገን ያስፈልጋል።